የቻይናው ግዙፍ የቴክኖሎጂ ኩባንያ ህዋዌ ሀገር በቀል በሆነ operating system የሚሰራ smart ስልክ ይፋ አደረገ። ሰላም ተመልካቾቻችን፣ በምን አዲስ በሳይበር ሰዓታችን ላይ ነው የምንገኘው። ከመላው ዓለም የተሰሙ አዳዲስ የቴክኖሎጂ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። ህዋዌ ያስተዋወቀው ሀገር በቀል የሆነው አዲሱ የስልክ operating system ከጉግል አንድሮይድ እና ከአፕል iOS በተጨማሪ ለተጠቃሚዎች አማራጭ ለመስጠት ታቅዶ የተሰራ ነው። ይህም የተሰራበት ምክንያት በዋሽንግተን ሊመጣ የሚችለውን ተጨማሪ ማዕቀብ ለመከላከል የቻይናው ግዙፍ የቴክኖሎጂ ኩባንያ እያደረገ ያለው ጥረት ነው። በአሁን ጊዜ የአፕሉ iOS እና የጉግሉ አንድሮይድ system ኦች በአብዛኞቹ ሞባይል ስልኮች ላይ አገልግሎት እንደሚሰጡ ይታወቃል። ነገር ግን ህዋዌ ይህንን አሰራር በመቀየር በአዲሱ Mate 70 በተሰኘው ስልክ ላይ በቻይና የቴክኖሎጂ ባለሙያዎች የተሰራውን Harmony OS Next ን ተግባራዊ አድርጓል። ይህ ጅምር በህዋዌ የኢኮኖሚ እድገት ላይ ትልቅ ለውጥ ያመጣ ሲሆን፣ ከቅርብ ዓመታት ወዲህ በአሜሪካ በተጣለበት አስከፊ ማዕቀብ ምክንያት ወደ ኪሳራ እያመራ የነበረው ይህ የቴክኖሎጂ ድርጅት አሁን ግን ወደ ከፍተኛ ሽያጭ ተመልሷል። Harmony OS Next በቻይና የተሰራ የመጀመሪያው ሀገር በቀል operating system ሲሆን፣ ሀገሪቱ በምዕራባውያን ቴክኖሎጂዎች ላይ ያለውን የሶፍትዌር አፈጻጸም ከማሻሻል በማሳረፍ ረጅም ርቀት እንድትጓዝ የሚያደርግ ነው ተብሏል። ይህንንም ተከትሎ ምንም እንኳን እንዲገዙ ባይፈለግም በ Harmony OS የሚሰራውን Mate 70 ስልክን ለመግዛት ከ3 ሚሊዮን በላይ የሚሆኑ ሰዎች በህዋዌ ኦንላይን ግብይት ላይ ቅድመ ትዕዛዝ ፈጽመዋል ተብሏል። ይህንን ያክል የቅድመ ግዢ ጥያቄ የቀረበውም በሳምንት ጊዜ ብቻ እንደሆነም ተነግሯል። ወደ ቀጣዩ መረጃችን ስናመራ በ ChatGPT ከፍተኛ ተቀባይነትን ያገኘው OpenAI በቅርቡ የራሱን browser እንደሚያስተዋውቅ ይፋ አደረገ። ChatGPT ን የሚያስተዳድረው ድርጅት OpenAI የራሱ የሆነ ChatGPT integrated web browser ን ለገበያ ሊያቀርብ ነው። በ chatbot በአጭር ጊዜ ውስጥ ከፍተኛ ተቀባይነትን ያገኘውና ተፎካካሪ መሆን የቻለው የቴክኖሎጂ ድርጅት OpenAI በቅርቡ ወደ browser ገበያ ለመግባት የሚያስችለውን የተለያዩ ስራዎችን እያጠናቀቀ እንደሆነ ተነግሯል። ለጉግል ማይክሮሶፍትም ተፎካካሪ ይሆናል ተብሎ ይጠበቃል። ለዚህም ይረዳው ዘንድ የቀድሞ የክሮም browser developer ኦችን የቀጠረ ሲሆን በፍጥነት ወደ ገበያው ለመግባት እየተንቀሳቀሰ እንደሆነ ታውቋል። በሳም አልትማን የተፈጠረው OpenAI ከቅርብ ጊዜ ወዲህ ሰው ሰራሽ አስተውሎትን በመጠቀም ያመጣቸው የቴክኖሎጂ አማራጮች ተወዳጅነትን ያተረፉ ሲሆኑ በተለይም ChatGPT መነጋገሪያ እንደነበረ ይታወሳል። ወደ መጨረሻው መረጃችን ስናመራ ድምፅን የማመሳሰል ቴክኖሎጂ ባንኮች ደህንነታቸውን ደጋግመው እንዲፈትሹ የሚያደርግ ነው መባሉ ተሰማ። Artificial intelligence የሰውን ድምፅ በጥሩ ሁኔታ ማስመሰል የሚችል በመሆኑ የድምፅ ባለቤት ከሆነው ከእውነተኛው ሰው ሊለይ የማይችልበት ሁኔታ ላይ ደርሷል ተብሏል። ታዲያ በዚህ ሁኔታ በሰው ሰራሽ አስተውሎት ምክንያት በአጭበርባሪዎች ተጋላጭ ይሆናል ተብሎ ከሚታሰበው የድምፅ recognition ቴክኖሎጂ የሰዎችን የባንክ account እንዴት መጠበቅ ይቻላል የሚለው ጥያቄ ውስጥ የገባ ጉዳይ ሆኗል። ቢቢሲ የ ScamSafe Week ላይ የድምፅ ማስመሰል ወይም cloning ኃይልን ሲመረምር የነበረው ጋዜጠኛ በአጭበርባሪዎች ኢላማ ከተደረጉ ታዋቂ ሰዎች መካከል አንዱ በሆኑት ማርቲን ሌዊስን ድምፅ ተጠቅሞ ከፊልም actor ኡ ጃምስ ነስቢት ጋር የተነጋገረ ሲሆን የፊልም ባለሙያውም ተመሳስሎ የተሰራውን ድምፅ ሲሰማ ከፍተኛ ድንጋጤ ውስጥ እንደገባ በዘገባው አንስቷል። በመቀጠልም ጋዜጠኛው የራሱ ድምፅ artificially cloned ሲደረግ ምን እንደሚመስል ለማየት በማሰብ ድምፅ ማስመሰሉን የሞከረ ሲሆን ጋዜጠኛው በቪዲዮ የተደረገውን ቃለ መጠይቅ በመጠቀም በቀላሉ ተመሳሳይ ድምፅ መፍጠር ተችሏል። ሆኖም ተመሳስሎ በተሰራው ድምፅ ውስጥ የሚሰሙት የተለያዩ አረፍተ ነገሮች ለመሳቅ የሚጋብዙ ቢሆንም ዋናው ቁም ነገሩ ግን ምን ያህል አሳማኝ እንደሆነ ማወቁና በትክክለኛውና አዲስ በተፈጠረው ድምፅ መካከል ያለውን ልዩነት ለመለየት ብዙዎቹም እንደሞከሩና እንደከበዳቸው የቢቢሲ ዘገባ ያትታል። ይህም ጉዳይ እንደ ትልቅ ስጋት ያስነሳው ነገርም ብዙ ባንኮች በ mobile banking አገልግሎታቸው ላይ Voice ID ን ወይም "My voice is my password"፣ የኔ ድምፅ የይለፍ ቃሌ ነው የሚል አሰራርን ተግባራዊ ማድረጋቸው በሰው ሰራሽ አስተውሎት በሚፈጠረው አሳሳች ድምፅ ባንኮች እንዳይጭበረበሩ በማሰብ ነውም ተብሏል። ክቡራን ተመልካቾቻችን፣ ስትከታተሉ የነበረው በምን አዲስ በሳይበር የሚቀርብላችሁን በዓለም ዙሪያ የተሰሙ አዳዲስ የቴክኖሎጂ መረጃዎችን ነበረ። በቀጣይ ሳምንትም በተመሳሳይ ሀሳቦች እስከምንገናኝ መልካሙን ሁሉ ተመኘው። ቻው።